እድል ስለሰጠኝ አመሰግናለሁ። እዚህ ጋር እንድቆም የረዳኝን እግዚአብሔርን በደንብ አድርጌ ማመስገን እፈልጋለሁ። አመስግኑልኝ እግዚአብሔርን። ማለት እዚህ ጋር መቆም ቀላል ይመስላል፣ ቀላል አይደለም። አንዳንዴ ያላሰባችሁበት ቦታ ባልተፈለጋችሁ ጊዜ እግዚአብሔር ያቆማችኋል። የሆነ እድል ይመጣና ማለት ነው። እና እናታችን ስለ እሷ ሲወራ ይከብደኛል ብዙ ማለት ማለት ነው። ምክንያቱም እናት ሳይኖረን እናት ሆናናለች። አባት ሳይኖረን ደግሞ አባት ሆነው እዚህ ቢሮ ላይ ብዙ ሰዎች support አድርገውናል። ማለት ቤተሰብ አፍርተንበታል። እኔ ቤተሰብ አላቅም፣ ረጅም ጊዜ ለብቻ የኖርኩ ሰው ነኝና አሁን ስታዩኝ በጣም አምሮብኛል ምናምን አይደል? ያ የሆነው እዚህ በመጣው ሰዓት ራሴን እንዳዳምጥ፣ ማለት መስራት እንደምችል፣ ነገሮች ሁኔታዎች ናቸው እንጂ እኔን የገደቡኝ፣ እኔ ውስጥ ያለው energy መውጣት እንደሚችል፣ ሌላ ሰው ማየት እንደሚችል እንድረዳ በጣም የጥሞና ጊዜ የሰጠኝ ይሄ ግቢ ነው። ይሄን እድል በማግኘቴ ሁሌም ደስ ይለኛል። ሁሌም እና እግዚአብሔር ዳግም እንደወለደኝ፣ ዳግም እንደፈጠረኝ ይሰማኛል። እዚህ ከመምጣቴ በፊት በተደጋጋሚ ራሴን ለማጥፋት ሞክሬ ነበረ እና እንደዚህ ሆኜ ሳወራ ሰው አያምነኝም። ውስጥ ያለውን ነገር ደግሞ እኔ ነኝ የማውቀው፣ የተደረገልኝንም የማውቀው እኔ ነኝ። የምር የምር ዛሬ ላይ ያለው ማንነቴ ትናንትና ያለው ማንነቴ አይደለም። በጣም ተሰርቻለሁ። በጣም ብዙ ነገር ተለፍቶብኛል። ዋጋ ተከፍሎብኛል። ዝም ብዬ አይደለም እዚህ ጋር የቆምኩት። ስናገርም ሙሉ በሙሉ ደስተኛ ሆኜ ነው የምናገረው። ምክንያቱም ትናንት ያለፍኩትን ህይወት አውቀዋለሁ። በጣም አሰልቺ፣ የሚደክም፣ የሚረዳ ሰው የሌለበት በጣም የሚሰለች ህይወት ላይ ነበርኩኝ። ማለት especially ደግሞ ቤተሰብ ሳታውቁ ብቻችሁን ስትሆኑ ብዙ challenge አለው። ሴት ሆኜ ከሚረዳኝ ይልቅ የሚገፋኝ ሰው ይበዛል። ምክንያቱም በራሴ መቆም ስላልቻልኩ ማለት ነው። አሁን ግን በራሴ የውበት ሙያ ሰልጥኜ እዚህም ደግሞ የተለያዩ የ therapy ስልጠናዎችን ወስጄ አሁን በጣም ከስሬ ሌሎች ሶስት ልጆችን ይዤ እንደ ስራ አስኪያጅ ስራውን እየመራው ከእናታችን ተረክበን እየሰራን እንገኛለን። እና እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር እሷን ነው የላከልኝ። ምክንያቱም እዚህ ስልጠና ከመምጣቴ በፊት 3 ቀን በጣም አስቀያሚ ህይወት ነበረኝ። መሞት ነበር የምፈልገው፣ መኖር አልፈልግም ነበረ። የምሬ ነው ማወራችሁ። ይሄ እሷን support ለማድረግ ወይ ሌላ ነገር ምናምን አይደለም። ሌሎች ሰዎች መጥፎ ሀሳብ ያላችሁ ሰዎች ንግግራችንን በመጥፎ side እንደምትረዱ አውቃለሁ። ግን እውነት የተደረገልንን ነገር ደግሞ መናገር አለብን። Credit ለሚገባው ሰው credit መስጠት ግድ ነው። በቃ ያን ስለሆነ ነው የምር የነበርኩበትን ነገር የማወራውና ይሄ ሜካፕ ይሄ ልብስ ምናምን የመጣው አሁን ነው። ምክንያቱም የግድ መታየት ስላለብኝ ነው። ትናንትናዬን መርሳትና መድገም ስለሌለብኝ ለሰዎች በጣም motive ለመሆን ነው እንደዚህ ሆኜ የመጣሁት። እና ሌሎች ሰዎች ስትሰሙ እሷን የተለየ ነገር ለመስጠት አይደለም፣ የምር እናታችን ስለተሰጠችን ነው። እኛ ስለምናውቅ ነው። ጥቅሟን እኛ ነው የምናውቀው። ስለዚህ እጅግ አድርጌ በጣም አመሰግናለሁ። ከእሷ ጀርባ ደግሞ እሷ እንደ ዋና እናት ሆና እዚህ ግቢ አምጥታ ቤተሰብ እንድናፈራ አድርጋን ህልማችንን ራዕያችንን እንድናይ አድርጋናለች። ተሳክቶላታል፣ እኛም ተሳክቶልናል። በጥሩ በቃ COC ተፈትነን ሰርተፊኬት ይዘን በጥሩ ውጤት ደስ በሚል ፕሮግራም ነው እኛም ይሄንን ግቢ ለእናንተ አስረክበን የወጣነው። ከእሷ ጀርባ ደግሞ ሌላ እናት አለችን። በቃ እናትና አባት በሽ ነው እዚህ ግቢ ከመጣችሁ ምንም ችግር የለም። ስለዚህ ምንም አይነት ነገር እንዲሰማችሁ አልፈልግም። አሁን ለገባችሁ እህቶቼ ግን ማለት የምፈልገው ነገር ምን ነበር? እኛ በዛ ጊዜ አንዳንድ ስህተቶች እንሰራለን በራሳችን ማለት ነው። ማለት የሚደረግልንን ነገር፣ የሚሰጠንን ነገር፣ የሚከፈለውን ዋጋ እንደ ቀልድ የምናይበት ነገር አለ። ስትወጡ ህይወት እንዴት ከባድ እንደሆነ ታዩታላችሁ። እሷ ብቻውን ይሄ ሁሉ ሰው manage ማድረግ እንዴት በጣም አስጊ እንደሆነ ታዩታላችሁ። ስለዚህ ነገ እንዳይቆጫችሁ ዛሬ የሚደረግላችሁን ነገር ትልቅ ዋጋ ሰጥታችሁት ውጤታማ እንድትሆኑ ፈልጋለሁ። የእናንተን ብቻ ሳይሆን የእኛን ፍሬ ማየት አለባት። የለፋ ሰው ውጤቱን ማየት አለበት። ውጤቷ ይሄ ነው። ነገ ደግሞ ሁላችንም በራሳችን ቆመን የተሻለ ነገር ኖሮን ሌሎች እህቶቻችንን የምንተካ እጅ የምንይዝ ሰዎች እንሆናለን። ምክንያቱም እጃችን ስለተያዘ ነው የቆምነው። ማንም ስላልያዘን ብቻችንን መቆም አልቻልንም። ግን በዙሪያችን ሰዎች ይዘውናል። ከቢሮ ጀምሮ፣ ከጽዳት ጀምሮ፣ እዚህ ግቢ ከመምህራን ጀምሮ ሁሉም የተቻለውን ነገር አድርጓል። እጅግ አድርገን እናመሰግናለን። የነበረን ቆይታ አሪፍ ነው። አሁንም ውጪ ወጥተን እንደ ማንኛውም ሰው እንወጣለን፣ እንገባለን፣ እንሰራለን። ነጋችን ደግሞ የተሻለ እንደሚሆን በጣም እርግጠኛ ነኝ። ምናልባት በሚቀጥለው አመት እኛ እዚህ ጋር ቆመን ደግሞ እንደ ሌሎች ባለሀብቶች የሌሎችን ሴቶች እጅ መያዝ የምንችል ሰዎች እንሆናለን ብዬ አምናለሁ። ስለዚህ እጅግ አድርጌ በጣም አመሰግናለሁ። እናቴ ዘላለም ኑሪ። እጅግ አድርጌ አመሰግናለሁ። እናትነትሽን አይቻለሁ። እድል ገጥሞኛል ካንቺ ጋር መሆን እና በረከትሽን ተቀብያለሁ። እጅግ አድርጌ አመሰግናለሁ ሁላችሁን።
አዎ ሴት ነኝ እኔ፣ ሴት ነኝ፣ ሴት ነኝ እኔ፣ አዎ ሴት ነኝ እኔ።